ከላይ ኒስትለ ካላችሁ እንደዚህ በዚህ መልኩ ስታረጉበት ይበልጥ ይጣፍጣል ማለት ነው ጓደኞቼ። እርሾ ታረጉበታላችሁ ማለት ነው። ትንሹ በጣም ትልቁ ሳይሆን ትንሿ ማለት ነው። ውሃውን ትንሽዬ ሞቅ አድርጉት ማለት ነው። በዚህ ትንሽ ለብ በጣም ብዙ ሳይ እንትን ሙቅ ሳይሆን ትንሽዬ፣ ከዛ አንድ ማንኪያ ስኳር አረግና እንደዚህ ቀላቅለዋለሁ ማለት ነው። ውሃውን በደንብ አታሙቁት በነገራችን ላይ፣ ትንሽዬ ለብ ያለ ቢሆን አሪፍ ነው ማለት ነው። ለማንኛውም ነገር በነገራችን ላይ ስናቦካ ውሃው ትንሽዬ ሞቅ ሲል አሪፍ ነው ማለት ነው። እና አንድ እንቁላል እጨምራለሁ ማለት ነው። እንቁላል እንደምታዩት አንድ እንቁላል እጨምራለሁ። ቫኒሊያ እንቁላል ስለማደርግበት ቫኒሊያ ትንሽዬና ትንሽዬ ጨው ማለት ነው። እሱን አደርግና ከዛ ግማሽ ማንኪያ እንትን ዝብጠ ማለት ነው። ቅቤ ዝብጠ ይባላል በአረቦች። ታሞቁትና ማይክሮዌቭ ውስጥ እሱን ታረጉበታላችሁ ግማሽ የሚሆን ማለት ነው። ከዛ እንደዚህ ይቀላቅለዋለሁ ማለት ነው። ያው በደንብ ባይፈጭም መጨረሻ ላይ በእጃችን ስናቦካው ወይም መኪና ካላችሁ በመኪና ስለምታረጉት ችግር የለውም ማለት ነው። ትንሽዬ ጨው ግን እንዳትረሱ እሺ። ጨው አደረግኩ ማለት ነው። ያው ቫኒሊያ እንቁላል ስላለው ቫኒሊያ ግድ ትንሽዬ አስፈላጊ ነው። ትንሽዬ ታረጉበታላችሁ ማለት ነው። በትንሿ ማንኪያ ማለት ነው። ትንጥዬ እንቁላል ሽታ ስለሚኖረው ነው። ከዛ አቀላቅለዋለሁ ማለት ነው። 3 ኩባያ ዱቄት አዘጋጅቻለሁ እና አንድ ኩባያ ሮብ እርጎ ማለት ነው። ይሄ እንደምታዩት አንድ ኩባያ እርጎ አለኝ። በዚች አንድ ማድረግ ትችላላችሁ። ይሄን አንድ ካላችሁ በሱ መጨመር ትችላላችሁ። እኔ ግን ያረኩት አንድ ኩባያ እርጎ ነው ማለት ነው። ጨምረዋለሁኝ። ከዛ ቀላቅለዋለሁ ማለት ነው። ያው 3 ኩባያ ዱቄት አድርጌያለሁ። ከዛ ትንሽዬ ዱቄት እንትን ስኳር አድርጌበታለሁኝ። Baking powder ደግሞ ማለት ነው። Baking powder በጣም አሪፍ ነው፣ ትንሽ ስለሚያነፋው ከዱቄቱ ጋር መቀላቀል ትችላላችሁ ማለት ነው። ስኳር ትንሽዬ ስላደረኩ አንድ ፍንያ ወይም አንድ ስኒ ስኳር ማድረግ ትችላላችሁ ማለት ነው። እንደ እንትናችሁ ብዛት ወይም መጠን ትንሽዬ የምታቦኩ ከሆነ ችግር የለውም። Baking powder እንደዚህ ከዱቄቱ ጋር መቀላቀል ትችላላችሁ። ከዛ አቀላቅለዋለሁ ማለት ነው። ግን ሶስቱንም አላደረኩትም አንድ ላይ፣ በኋላ ትንሽ ቀጠን ሲልብኝ ስለምጨምርበት ብዬ ማለት ነው። በዚህ መልኩ አቀላቀልኩት ማለት ነው። አሁን ያው መኪና ካላችሁ በመኪና መፍጨት ትችላላችሁ፣ እጃችሁን መፍጨት ትችላላችሁ። እኔ ግን መኪና ስላለኝ በሱ ነው የምፈጨው። ይኸው እንደምታዩት እየፈጨ ነው ማለት ነው። ትንሽ ስለቀጠነብኝ ዱቄት ጨምርበታለሁ። ይኸው እንደምታዩት በጣም በደንብ ነው የሚፈጨው በነገራችን ላይ መኪናው ማለት ነው። ከዛ እንግዲህ ይኸው ጨርሷል ማለት ነው። እንትኔን አምጥቼ ትንሽዬ ዘይት አደርግበትና ከስር እንትን እንዳይልብኝ ማለት ነው፣ እንዳይይዝብኝ ስሩ። እዛ እዚህ ጋር አደርገውና ለተወሰነ ሰዓት አስቀምጠዋለሁ ማለት ነው። እንደምታዩት በዚህ በመልኩ ለዚህ ሸፋፍ የሚባለው አለ። እሱን አድርጋችሁ ፎጣ ከላይ አልብሳችሁ ማድረግ ትችላላችሁ ማለት ነው። አሁን ከላይ የማደርግበትን ነው የማዘጋጀው። የተፈጨ ቅርንፉድ ወይም ጂርፋ ይባላል በአረቦች። እሱንና ስኳር አደርጋለሁ ማለት ነው። ስኳር ትንሽ ቡኒ color ካላችሁ አሪፍ ነው፣ ከሌላችሁ ምንም ችግር የለውም። 4 ማንኪያ ቅርንፉድ አድርጋችሁ ወይም ጅርፏ፣ ከዛ ስኳር እንደዛው አድርጋችሁ ማለት ነው። አንድ ላይ ታቀላቅሉታላችሁ ማለት ነው። አራት አምስት ማድረግ ትችላላችሁ። ከዛም በላይ እንደዚህ በዚህ መልኩ አቀላቀልኩት ማለት ነው። ቅቤ፣ ከዛ ቅቤ ትንሽዬ ግማሽ 50 ግራም ወይም ትንሽዬ ብቻ እንደ እንትናችሁ መጠን ትንሽዬ እሱን ቅልጥ አረግና ከላይ እንትኑ ላይ የማደርገው ማለት ነው። ይኸው በእንደዚህ በምታዩት ትንሽ ኩፍ ብሎልኛል ማለት ነው። እናንተ እንደፈለጋችሁ ማስቀመጥ ትችላላችሁ። ከዛ እዚህ ዱቄት አረግና ክብ ክብ አደርጋቸዋለሁ ማለት ነው። ትንሽዬ አንድ 5 ደቂቃ አቆየውና ከዛም በኋላ ሰራዋለሁ ማለት ነው። በዚህ መልኩ ታንቦለቡሉትና ትቆርጡታላችሁ። ይኸው እንደምታዩት ትንሽዬ አንድ 5 ደቂቃ ቆይቼ ንፍት ብሏለች ትንሽ ማለት ነው። በጣም የሚያማምሩ ሆነዋል። ከዛ እንደዚህ በክብ መልኩ እንትን እላቸዋለሁ ማለት ነው፣ ጠፈጥፈዋለሁ። ከዛ ይኸው እንግዲህ ያለኝን ቅቤና ስኳር ቅቤ አደርግና ከስር ከዛ ጂርፋውንና ስኳሩን አደርግበታለሁ ማለት ነው። ያው እንደዚህ የምናደርገው እንትን እንዲለልን ማለት ነው፣ ልስግ እንዲልልን ማለት ነው። ጅርፋውና ስኳሩ፣ ቅርንፉድና ስኳሩ ማለት ነው። በዚህ መልኩ አድርጌ ከዛ ጠቅልል አረግና አቆራርጠዋለሁ ማለት ነው። ያው እንደምታዩ በዚህ መልኩ ጥቅልል አደርገዋለሁ ማለት ነው። ያው በዚህ መልኩ ጠቅልያቸዋለሁ ማለት ነው። ከዛ ቁርጥ ቁርጥ ታረጉታላችሁ ማለት ነው። በእንትንም በከየጥ ምንድነው በክር መቁረጥ ትችላላችሁ፣ ግን በቢላዋ ነው የምቆርጠው። በዚህ መልኩ ትቆርጡታላችሁ። ይኸው እንደምታዩት ጨረስኩ ማለት ነው። በእንደዚህ መልኩ ትቆርጡታላችሁ ማለት ነው። አያችሁ እንዴት እንደሚያምሩ ማለት ነው። ያው በዚህ መልኩ ስፍፍ ታደርጓቸዋላችሁ።
ከዛ ከላይ ትንሽ ዝብጠት ትቀቡታላችሁ ማለት ነው፣ ቅቤ። ከዛ ፈረን ውስጥ ታስገቡትና የታችኛውን ትሸቅሉታ ትከፍቱትና የታችኛው ከበሰለ በኋላ ከዛ ትንሽዬ ከላዩን ክፍት እናደርግና ፎቁ ላይ ያለውን ትንሽ እንዲበስል ማለት ነው። ትንሽ ድርቅ እንዳይልብን እንደዚህ መዝጋት ይቻላል ማለት ነው። ያው በዚህ መልኩ አለቀ ማለት ነው። በጣም የሚያምር ሆኖ ነው የወጣልኝ ማለት ነው። ከላይ ክሬም ንስት ለማድረግ ትችላላችሁ ማለት ነው። ይህ እንደምታዩት የሚያምር ሆኗል ማለት ነው። ስትጨርሱ ከላይ ኒስትለ ክሬም የሚባል አለ። እሱ ታሽጎ የሚሸጠው ነው፣ ታውቁታላችሁ። መዳም ቤት የምንሰራ ልጆች እናውቀዋለን ማለት ነው። እሱን ከላይ ጨምሩበት ማለት ነው። ይህ እንደምታዩት የሚያምር ሆኗል ማለት ነው።